በዚህ ሂደት መጀመሪያ ስንጀምር ከፍተኛ ጦርነት ነው የነበረው። አንዳንድ ቦታዎች ላይ መሳሪያ እስከ መማዘዝ የሚያደርስ እንቅስቃሴ ነው የነበረው። ህገ ወጦች፣ የተለያዩ ህገ ወጥነት ስራ እንዲቀጥል የሚፈልጉ ኃይሎች ከፍተኛ እንቅስቃሴ ሲያደርጉ ነበር። ስለዚህ የሚፈቀደው በወጣው አዋጅ መሰረት 500 ካሬ ብቻ ነው። በአሁኑ ጊዜ ግን የተሻሻለው መመሪያ ከ500 ካሬ ሜትር በላይ መሬት የያዙ ግለሰቦች መሬቱን ለአስተዳደሩ እንዲመልሱ አይደለም የሚያስገድደው፣ እንዲያለሙ ቅድሚያ ለባለ ሀብቶቹ ይሰጣል። ስለዚህ አለማለሁ ካሉ የባለ ሀብቶቹ ወይም ደግሞ የግለሰቦቹ ግዴታ መሬቱን ማስመዝገብ ነው፣ መሬቱን ማስለካት ነው። ከዛ በኋላ አለማለሁ ብለው ለማልማት ከተዘጋጁና ፈቃደኛ ከሆኑ ቅድሚያ ከ500 ካሬ የተረፈውን መሬት ራሳቸው እንዲያለሙ ይፈቅዳል። የመኖሪያ ቤት ይዞታን በሚመለከት ከ150 ካሬ ሜትር በታች ያለ አይፈቅድም ነበር። ስለዚህ በአሁኑ ጊዜ ግን እስከ 75 ካሬ ሜትር ድረስ ይፈቅዳል አዲሱ መመሪያ። 75 ካሬ ሜትር በታች መሆኑ ብቻ ሳይሆን ደግሞ ከ75 ካሬ ሜትር መሆኑ ብቻ ሳይሆን ከዛ በታችም የያዙ በጋራ ሊያለሙ የሚችሉበት ሁኔታ ካለ በጋራ የሚያለሙበትን እድልም ይሰጣል። በድርጅት የተያዙ መሬቶችን በሚመለከት እስካሁን ድረስ በነባሩ መመሪያ ላይ ከ2000 ካሬ ሜትር በላይ አይፈቀድም። በአሁኑ ሰዓት ይህን 2000 ካሬ ሜትር ወደ 3000 ካሬ ሜትር ለማሳደግ ተሞክሯል። መመሪያው ይህንን ይፈቅዳል። ከ5000 ካሬ ሜትር እስከ 5000 ካሬ ሜትር ደግሞ ያለውን በሊዝ መነሻ ዋጋ እንዲያለሙ እድል ይሰጣቸዋል። 3000 ያለ ሊዝ ነው የሚያለሙት። 2000 የነበረው 3000ውን ያለ ሊዝ እንዲያለሙ ይደረጋል። ከዛ በኋላ 5000 ደግሞ በሊዝ መነሻ ዋጋ እንዲወስዱ ይፈቅዳል። ከ5000 በታች ከ5000 በላይ ከሆነ ደግሞ የልማት እቅዳቸው ፕሮፖዛል ይታይና የከተማው አስተዳደር የሚያበረታታቸው ፕሮጀክቶች ከሆኑ እንዲያለሙ ይደረጋል። ስለዚህ በአጠቃላይ ሲታይ ሰዎችን ለማፈናቀል ተብሎ ነው የተደረገው ወይም ደግሞ ከ500 ካሬ ሜትር በላይ ያለውን መሬት ለመውሰድ ነው የሚባለው ነገር ምንም መሰረት የሌለው፣ የመመሪያውን ይዘት የማይገልጽ መሆኑን ነው ለማንሳት የምፈልገው። ህዝቡ ከጊዜ ወደ ጊዜ እያየን ያለ ነው። ይሄ ስራ እንዳይቆም ተጠናክሮ እንዲቀጥል መረጃዎችን በመስጠት፣ አጥፊዎችና ህገወጦችን በመጠቆም የሚያደርገው እንቅስቃሴ በጣም አበረታች ሆኖ ነው ያገኘነው። በዚህም መሰረት በአሁኑ ጊዜ የመሬት ወረራው ከሞላ ጎደል ቆሟል ማለት ይቻላል። እኔ ባለኝ መረጃ ይሄን ስራ ቅድም ያልኩት ዘላቂውና መሰረታዊ የመፍትሄ አቅጣጫ እስኪመጣ ድረስ አጠናክረን እንቀጥላለን። በዚህም ደግሞ አንዳንድ ምልክቶች አሉ። የመሬት ዋጋ ከመጠን በላይ ወጥቶ የነበረው በአሁኑ ሰዓት የመቀነስ አዝማሚያ ያሳያል። ጤናማ የሆነ የመሬት ይዞታ ያለ ይመስላል። ይህንን ወደፊቱ ማጠናክረን የምንቀጥልበት ነው። ከዚህ አንጻር ህዝቡ የጀመረውን ነገር አጠናክሮ ከጎናችን እንዲቆም እንፈልጋለን። የተሻለ ግንባታ ተካሂዶባቸዋል፣ በተሻለ ደረጃ ያደጉ ናቸው የተባሉ አካባቢ ያሉትን ኪስ በጣም አሮጌ ቤቶች ያሉባቸውን በማንሳት መሬቱን በሊዝ በመሸጥ አዲስ አበባን ደረጃ በደረጃ ዘመናዊ ከተማ ለማድረግ የተጀመረው እንቅስቃሴ ነው። ከዚህ አካባቢ የሚነሱትን ተነሺዎች የግድ የመጠለያ ችግራቸውን መፍታት ይኖርብናል። የመጠለያ ችግራቸውን ለመፍታት ደግሞ ከኮንዶሚኒየም ቤት ለተነሺዎች፣ ለልማት ተነሺዎች እንጠቀማለን። ይህንን አሁንም ተግባራዊ ማድረግ ጀምረናል። ስለዚህ በዋናነት በዕጣ ማስተላለፉ እንደተጠበቀ ሆኖ ሁለተኛው ለልማት ተነሺ ለሆኑት ዜጎቻችን ነው ተግባራዊ የምናደርገው ነው። የመገንባት አቅማችን ከጊዜ ወደ ጊዜ ጨምሯል። በአሁኑ ሰዓት መሰረተ ልማቱን ሳይጨምር ቤቶቹን ገንብቶ ለመጨረስ በ8 ወርም መጨረስ ይቻላል፣ አመት ባልሞላ ጊዜ ውስጥ። ነገር ግን በሙሉ አቅማችን ያቀድነውን ያህል ለመገንባት ችግር እየሆነ ያለው የገንዘብ ችግር ነው፣ የገንዘብ እጥረት ነው።